አንድ ባለጸጋ አባት ልጁ ድሆች ምን የመሰለ ኑሮ ይኖሩ እንዲሁ ያውቅ ዘንድ ወደ ድሃው ገበሬ ሰፈር ወሰደው። በአንድ የድሃ ገበሬ ቤትም አንድ ቀንን አሳልፈው ወደ ቤታቸው ተመለሱ። ወደ ቤታቸው እየተመለሱ በመንገድ ላይ ሳሉም አባት ልጁን ምን ያህል ድሃ እንደሆኑና በድህነት እንደሚኖሩ አየህ አይደል? ካየኸው ነገርስ ምን ተማርክ? ሲል ጠየቀው። ልጅ ያየውንና የተማረውን እንዲህ ሲል ገለጸው። እኛ አንድ ውሻ አለን፣ እነሱ ግን አራት ውሾች አሏቸው። እኛ የተጣራ የመዋኛ ገንዳ አለን፣ እነሱ ግን ወንዞችና ሐይቆች አሏቸው። እኛ ማታ ማታ የምንጠቀምበት አምፖል አለን፣ እነሱ ግን ሰማይ ሙሉ ከዋክብት አሏቸው። እኛ ምግብ ገዝተን እናገኛለን፣ እነሱ ግን ከማሳቸው ያበቅላሉ። እኛ ራሳችንን ለመከላከል አጥር ሰርተናል፣ እነሱ ግን አጥር ሳይሆን ወዳጆችና ጓደኞች አሏቸው። እኛ ኢንሳይክሎፒዲያ አለን፣ እነሱ ግን መጽሐፍ ቅዱስ አሏቸው። እናም አባዬ ከኛ በጣም የላቁ ባለጸጎች ናቸው። እኛ ምን ያህል ድሃዎች እንደሆንን ስላሳየኸኝ አመሰግንሃለሁ አለው ይባላል። ይሄ ታሪክ ባለጸጎች እንድንሆን የሚያደርገን የሰበሰብነው ቁሳቁስ አይደለም የሚለውን መልእክት ይነግረናል። በመንፈስ ድሃ ሆኖ ቁስን ቢሰበስቡት ከሸክም ውጭ ምን ፋይዳ አለውና? ገንዘብ ብቻውን ባለጸጋ አያደርገንም፣ በገንዘቡ አማካኝነት የምንፈጥረው እሴት ጭምር እንጂ። ስለዚህ በቁሶች የተዋጥን ሰዎች ከሌሎች ጋር ስንኖር ምን አትርፎናል? እያለንስ ምን ያህል ድሆች ሆነናል? የሚለውን እንድናስብ ያስታውሰናል። እንደዚህ አይነት አስተማሪ ታሪክ እንዲደርሰው ማያ ቲዩብን subscribe ማድረግ አይርሱ።